አቦል ዜና ሐምሌ 2 2014 ዓ.ም ረፋድ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኮንዶሚኒየም ባለዕጣዎች ስም ዝርዝር አለመለቀቁ ስጋትና ጥርጣሬን አሳድሯል። በዘንድሮ አረፋ ከ8000 በላይ ሙስሊም ኢትዮጵያውያን የሀጂ ጉዟቸው እንደተሰረዘባቸው ተሰማ። አዲስ ክልል ሊመሰረት መሆኑ ታወቀ። ሆሳና ከተማ የክልሉ መቀመጫ ለመሆን ታጭቷል። በአዲስ አበባ ከተማ የተፈጠረው የትራንስፖርት ችግር መሪዎችን አስጨንቋል ተባለ። የኮንዶሚኒየም ባለዕጣዎች ስም ዝርዝር አለመለቀቁ ስጋትና ጥርጣሬን አሳድሯል። በአዲስ አበባ ከተማ አስተዳደር በትላንትናው ዕለት የጋራ መኖሪያ ቤቶች ዕጣ በይፋ እንዲወጣ ተደርጓል። የከተማ አስተዳደሩ እስካሁን ከነበሩት የዕጣ አወጣጥ ሂደቶች በተሻለ ግልጽነት ያለውና ቅሬታ የማያስነሳ ቴክኖሎጂ መጠቀሙም ተገልጿል። ዕጣው በወጣበት ቅጽበት ያለ እጅ ንክኪ ወደ ህትመት የሄደው የስም ዝርዝር በፍጥነት ተደራሽ እንደሚደረግ በዕጣ አወጣጥ ስነስርዓቱ ተሰምቶ ነበር። በመድረኩ ላይ የዕድለኞች ስም ዝርዝር በፍጥነት በ website እንደሚለቀቅና PDF ኡ ተደራሽ እንደሚሆን ቢነገርም በጉጉት የሚጠብቁ ዕድለኞች ስም ዝርዝር መዘግየቱ እንዳወዛገባቸው ገልጸዋል። በቴሌቪዥን በቀጥታ ስርጭት በተላለፈው መርሃ ግብር ላይ print ሲደረግና በኮሚቴዎች ሲፈረምበት የታየ ስም ዝርዝር እስካሁን አለመለቀቁ ቆጣቢዎችን ስጋት ላይ ጥሏል። አቦል ዜና በጉዳዩ ዙሪያ የከተማ አስተዳደሩን ኃላፊዎች ጠይቆ እንደተረዳው የቤት ዕድለኞች ስም ዝርዝር እስከ ፊታችን ሰኞ ይለቀቃል ተብሏል። በዘንድሮ አረፋ ከ8000 በላይ ሙስሊም ኢትዮጵያውያን የሀጂ ጉዟቸው እንደተሰረዘባቸው ተሰማ። በየዓመቱ ከመላው ዓለም በሚሊዮኖች የሚቆጠሩ የእስልምና እምነት ተከታዮች የሀጂ ጉዞ ያደርጋሉ። በርካታ ኢትዮጵያውያንም የሀጂና ኡምራ ሃይማኖታዊ ስርዓትን ለመከወን ወደ መካ ይጓዛሉ። ይህ የሀጂ ስርዓት ከትላንት በስቲያ በሳውዲ አረቢያ ምዕራባዊ ክፍል በሚገኘው እስላማዊ ቅዱስ ከተማ መካ ውስጥ ተጀምሯል። ይሁን እንጂ በዚህ ዓመት በርካታ ኢትዮጵያውያን የእምነቱ ተከታዮች በዚህ ሃይማኖታዊ ስርዓት ላይ ለመገኘት አልታደሉም። በኢትዮጵያ የሚጠበቅባቸውን ገንዘብ ከፍለው ሲጠባበቁ የነበሩ ከ8000 በላይ ሰዎች የሀጂና ኡምራ ጉዟቸው እንደተሰረዘባቸው ተሰምቷል። በኮሮና ቫይረስ ወረርሽኝ ሳቢያ በተጣሉ እገዳዎችና የሳውዲ አረቢያ መንግስት የሌሎች ሀገራት ዜጎችን እንደማይቀበል በማስታወቁ ነው ስረዛው የመጣው። በእምነቱ ተከታዮች ዘንድ አቅሙ የፈቀደለትና ቤተሰቡን ችግር ላይ ሳይጥል ሀጂ ማድረግ የቻለ ሰው በሕይወት ዘመኑ ሲሰራቸው የነበሩ ኃጢአቶችን አላህ ይቅር እንደሚለው ይታመናል። የሀጂ ስርዓት የሚጀምረው በእስልምና ዘመን አቆጣጠር ሂጅራ የዓመቱ መጨረሻ ወር በገባ በስምንተኛው ቀን ላይ ሲሆን የአረፋ ዕለት በስርዓቱ ላይ ያልተገኘ ሀጂ እንዳደረገ አይቆጠርም። የዘንድሮ ዋናው የሀጂ ስነ ስርዓት ሐሙስ ሰኔ 30 2014 ዓ.ም የተጀመረ ሲሆን ለተከታታይ 5 ቀናት ይካሄዳል። አዲስ ክልል ሊመሰረት ስለመሆኑ ተሰማ። ሆሳና ከተማ የክልሉ መንግስት መቀመጫ ለመሆን ታጭቷል። ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችና አንድ ልዩ ወረዳን የያዘ ክልል እንደሚመሰረት ዋና ከተማውም ሆሳና እንዲሆን መንግስት አቅጣጫ ማስቀመጡን አቦል ዜና ከምንጮቹ ሰምቷል። ሀዲያ፣ ስልጤና ጉራጌ በተለይም ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው ነበር። የአዲሱ ክልል መቀመጫ ሆሳና እንደሚሆን ታውቋል። አዲሱ ክልል የሚያቅፋቸው ዞኖች ጉራጌ፣ ስልጤ፣ ሀዲያ፣ አላባና ከምባታ እንዲሁም የም ልዩ ወረዳ ናቸው። በአዲስ አበባ ከተማ የተፈጠረው የትራንስፖርት ችግር መሪዎችን አስጨንቋል ተባለ። ከንቲባ አዳነችና የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት በአዲስ አበባ የትራንስፖርት ችግሮች ዙሪያ ተወያይተው በጉዳዩ ላይ መስማማታቸው ታውቋል። ከከተማ አስተዳደሩና ከሚኒስቴር መስሪያ ቤቱ የተውጣጡ ተወካዮች በተገኙበት በተካሄደው በዚህ ውይይት በከተማዋ ያሉ የትራንስፖርት ችግሮችን ለመፍታት የተለያዩ የአጭርና የረጅም ጊዜ የመፍትሄ አማራጮች ተቀምጠዋል። በዚህም መሰረት በተለይ አሁን ያለውን የትራንስፖርት እጥረት ለመቅረፍ በጊዜያዊነት የፐብሊክ ባሶች ወደ ትራንስፖርት ስምሪት የሚገቡበትን የመፍትሄ አማራጭ ለመጠቀም ስምምነት ላይ የተደረሰ ሲሆን የድጋፍ ሰጪ አውቶቡሶችም ጉዳይ የመፍትሄው አካል እንደሚሆን ተጠቁሟል። በቀጣይ የሚተገበሩ መሰረታዊ ለውጥ የሚያመጡ ዘመናዊ የከተማ ትራንስፖርት አማራጮች ላይም በሰፊው ተመክሮባቸዋል ተብሏል። በአዲስ አበባ ከተማ የሚስተዋለው የትራንስፖርት ችግር እየተባባሰ በመጣበት በዚህ ወቅት በነዳጅ ዋጋ ላይ የተደረገው ጭማሬ በከተማዋ ላይ በእንቅርት ላይ ጆሮ ደግፍ ሆኗል ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።